በአዲስ አበባ የ2 ቀናት የስራ ጉብኝት ያደረጉት ጀኔራል መሐመድ ሀምዳን ዳጋሎ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸው ተገለጸ። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚዳንት ጀኔራል መሐመድ ሀምዳን ዳጋሎ ሀሚቴ በበኩላቸው በኢትዮጵያ ጉብኝታቸው ከሀገሪቱ መሪዎች ጋር መገናኘታቸውን አስታውቀዋል። በኢትዮጵያ የክልል መለያ ሰሌዳዎችን የሚያስቀር ረቂቅ አዋጅ ለፓርላማ ተመራ በሚል በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ የተሳሳተ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በየመን በአንድ እስር ቤት ላይ በደረሰ የአየር ጥቃት የሟቾች ቁጥር 87 መድረሱን የእርዳታ ድርጅቶች አስታወቁም። በሳውዲ መራሹ ጦር በተፈጸመው በዚሁ የአየር ጥቃት ዛሬ አምስት ተጨማሪ አስክሬኖች ከተገኙ በኋላ ቁጥሩ ማሻቀቡ ተገልጿል። ዩክሬን ከአፍቃሪ ሩሲያ ግለሰቦችና ቡድኖች ራሷን መከላከል እንደምትቀጥል ዛሬ አስታወቀች። ዩክሬን በቡድኖቹ ላይ እርምጃ መውሰድ እንደምትቀጥል የገለጸችው ብሪታንያ ሩሲያ በኪየቭ አፍቃሪ ሩሲያ መሪ ልታስቀምጥ ትሻለች የሚል መግለጫ ማውጣቷን ተከትሎ ነው። ዜናውን በዝርዝር። በአዲስ አበባ የ2 ቀናት የስራ ጉብኝት ያደረጉት ጀኔራል መሐመድ ሀምዳን ዳጋሎ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸው ተገለጸ። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚዳንት ጀኔራል መሐመድ ሀምዳን ዳጋሎ ሄሜቴ በበኩላቸው በኢትዮጵያ ጉብኝታቸው ከሀገሪቱ መሪዎች ጋር መገናኘታቸውን አስታውቀዋል። ኢትዮጵያ ከሱዳን ጋር ተቀራርባ ለመስራት ከመግባባት ላይ መድረሷን ለጀኔራሉ አሸኛኘት ያደረጉላቸው የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገልጸዋል። ዶክተር አብርሃም ጄኔራሉ በአዲስ አበባ በነበራቸው የ2 ቀናት ጉብኝት አብረንና ተቀራርበን መስራት እንደሚገባን ተግባብተናል ብለው መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ጄኔራል ዳጋሎ በትዊተር ገጻቸው ባሰፈሩት መልእክት ደግሞ የኢትዮ ሱዳን ታሪካዊ ግንኙነት በመከባበርና የጋራ ጥቅምን ባስከበረ መልኩ የተረጋገጠ ነው ብለዋል። አዲስ አበባን በመጎብኘታቸው መደሰታቸውን የገለጹት ሀምዳን ዳጋሎ የዚችን ውብ ሀገር መሪዎች በወንድማማችነት መንፈስ በማግኘቴ ተደስቻለሁ ብለዋል። በጉብኝታቸውም የሁለቱን ሀገራት ግንኙነት ጥልቀትና ጥንካሬ እንደሚያረጋግጥ ሄሜቲ ጠቅሰዋል። ጀኔራሉ ዛሬ ጉብኝታቸውን አጠናቀው ወደ ካርቱም ተመልሰዋል። ሱዳንና ኢትዮጵያ በአወዛጋቢው የአልፋሸጋ ግዛት ይገባኛል ከገቡበት የድንበር ውጥረት ወዲህ ጀኔራል ሀምዳን ዳጋሎ ኢትዮጵያን የጎበኙ የሱዳን ከፍተኛ ባለስልጣን ናቸው። በኢትዮጵያ የትግራይ ክልል ጦርነት መቀስቀሱን ተከትሎ የሱዳን ወታደሮች አብዛኛውን የአወዛጋቢውን የአልፋሽጋ ግዛትን በቁጥጥራቸው ስር ካዋሉ አንድ ዓመት አለፈው። በኢትዮጵያ የክልል መለያ ሰሌዳዎችን የሚያስቀር ረቂቅ አዋጅ ለፓርላማ ተመራ በሚል በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ የተሳሳተ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስቴሩ ዛሬ በይፋዊ የፌስቡክ ገጹ ባወጣው መግለጫ መረጃው የተሳሳተና ከረቂቅ አዋጁ ይዘት ውጭ መሆኑን ለማሳወቅ እንወዳለን ብሏል። በቀድሞ አዋጁ የነበረው የተወሰኑ ክልሎች የተሽከርካሪ ታርጋ ዝርዝር የያዘ አባሪ በዚህ ረቂቅ አዋጅ የቀረው መንግስት ተጨማሪ ክልሎች ሲወጡ በየጊዜው አዋጁን ማሻሻል ሳያስፈልገው ተግባራዊ ለማድረግ እንዲችል ታስቦ መሆኑ ይታወቅልን ብሏል። በመቀጠልም የክልል መለያ ሰሌዳን ከተሽከርካሪዎች ላይ የማንሳት የረቂቅ አዋጁ ሀሳብና ይዘት አካል እንዳልሆነ ሊታወቅ ይገባል ሲል ሚኒስቴሩ አሳስቧል። አዋጁ በቅርቡ ለሕዝብ ተወካዮች ምክር ቤት ቀርቦ ከሚመለከታቸው አካላት ጋር ሰፊ ውይይት ተደርጎና አስፈላጊው ማሻሻያ ተደርጎበት እንደሚጸድቅ ሚኒስቴሩ በመግለጫው አመልክቷል። ይህ ዶይቼ ቬለ ነው። በየመን በአንድ እስር ቤት ላይ በደረሰ የአየር ጥቃት የሟቾች ቁጥር 87 መድረሱን የእርዳታ ድርጅቶች አስታወቁም። በሳዑዲ መራሹ ጦር ሳይፈጸም አልቀረም በተባለው በዚሁ የአየር ጥቃት ዛሬ አምስት ተጨማሪ አስክሬኖች ከተገኙ በኋላ የሟቾች ቁጥር ማሻቀቡ ተገልጿል። በየመን የሁቲ አማጽያን ጠንካራ ይዞታ እንደሆነች በተነገረላት የሳዳ ግዛት እስር ቤት ላይ የደረሰውን የአየር ጥቃት ተከትሎ የነፍስ አድን የፍለጋ ስራ ትናንት ቅዳሜ ምሽት መጠናቀቁን በየመን የድንበር የለሽ ሐኪሞች ተልዕኮ አስተባባሪ አህመድ ማሃት ተናግረዋል። በአየር ጥቃቱ ከተገደሉ 87 ሰዎች በተጨማሪ 266 ሰዎች ቆስለዋል። በሌላ በኩል ደግሞ ሳዑዲ አረቢያ መራሹ ጥምር ጦር በወደብ ከተማዋ ሆዳይዳ በሰነዘረው ሌላ የአየር ጥቃት የቴሌኮሙኒኬሽን መሰረተ ልማትን በማውደሙ የኢንተርኔት አገልግሎት መቋረጡን የአሶሺየትድ ፕሬስ ዘገባ ያመለክታል።
ማሊ ውስጥ አንድ የፈረንሳይ ወታደር መገደሉን የፈረንሳይ መከላከያ ሚኒስቴር አስታወቀም። በጥቃቱ ከተገደለው ወታደር በተጨማሪ ሌሎች 9 ወታደሮች መቁሰላቸው ተነግሯል። የወታደሩ ሞት የፈረንሳይ ወታደሮች ማሊ ከሰፈሩ ባለፉት 9 ዓመታት የተገደሉ ወታደሮችን ቁጥር 53 አድርሶታል። ግድያው ፈረንሳይ ለማሊ የምታደርገውን ወታደራዊ ድጋፍ ታቆም እንደው በምታጤንበት ወቅት መሆኑን የፈረንሳይ ዜና አገልግሎት ዘግቧል። የፈረንሳይ መከላከያ ሚኒስቴር እንዳስታወቀው ወታደሩ የተገደለው በማሊ ሳልቮ በተሰኘች የፈረንሳይ ወታደራዊ የጦር ሰፈር በተፈጸመ ተከታታይ የመድፍ ጥቃት ነው። ጥቃቱ በተፈጸመበት አካባቢ ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት የጂአይኤም አማጺ ቡድን በስፋት የሚንቀሳቀስበት አካባቢ እንደሆነ ዘገባው አመልክቷል። ፕሬዚዳንት ኢማኑኤል ማክሮን የወታደሩን መገደል አስመልክተው በሳህል ሀገራት የተሰማሩ ወታደሮቻቸው ላሳዩት ድፍረትና ትጋት አመስግነው በእነርሱ ላይ ያላቸውን እምነት ይገልጻሉ ማለታቸውን ከቢሯቸው የወጡ መግለጫዎች ጠቁመዋል። ዩክሬን ከአፍቃሪ ሩሲያ ግለሰቦችና ቡድኖች ራሷን መከላከል እንደምትቀጥል ዛሬ አስታወቀች። ዩክሬን በቡድኖቹ ላይ እርምጃ መውሰድ እንደምትቀጥል የገለጸችው ብሪታንያ ሩሲያ በኪየቭ አፍቃሪ ሩሲያ መሪ ልታስቀምጥ ትሻለች የሚል መግለጫ ማውጣቷን ተከትሎ ነው። የፕሬዚዳንት ቮልዶሚር ዜሌንስኪ የቅርብ አማካሪ ማይኬሎ ፖድሊያክ ግዛታችንን ለማተራመስ ወይም ወራሪዎችን ለመርዳት የሚንቀሳቀሱ ማናቸውንም ወገኖች አንታገስም፣ መዋቅራቸውን የማፍረስ ተግባራችንን እንገፋበታለን ብለዋል። ይህ በእንዲህ እንዳለ ብሪታንያ በሳምንቱ መጨረሻ ቀናት ባወጣችው መግለጫ ሩሲያ በኪየቭ አፍቃሪ ሩሲያ መሪ ልታስቀምጥ እንደምትሻ መረጃ ማግኘቷን አስታውቃለች። ባለፉት ጥቂት ሳምንታት ሩሲያ በታንኮችና ብረት ለበስ ተሽከርካሪዎች የተደገፉ በአስር ሺዎች የሚቆጠሩ ወታደሮቿን ድንበር ላይ ማስፈሯን ተከትሎ በሀገራቱ መካከል የተፈጠረው ውጥረት ተባብሷል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በአዲስ አበባ የ2 ቀናት የስራ ጉብኝት ያደረጉት ጀነራል መሐመድ ሀምዳን ዳጋሎ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ውይይት ማድረጋቸው ተገለጸም። የሱዳን ሉዓላዊ ምክር ቤት ምክትል ፕሬዚዳንት ጀነራል መሐመድ ሀምዳን ዳጋሎ በበኩላቸው በኢትዮጵያ ጉብኝታቸው ከሀገሪቱ መሪዎች ጋር መገናኘታቸውን አስታውቀዋል። በኢትዮጵያ የክልል መለያ ሰሌዳዎችን የሚያስቀር ረቂቅ አዋጅ ለፓርላማ ተመራ በሚል በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ የተሳሳተ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስተባበለም። በየመን በአንድ እስር ቤት ላይ በደረሰ የአየር ጥቃት የሟቾች ቁጥር 87 መድረሱን የእርዳታ ድርጅቶች አስታወቁም። በሳውዲ መራሹ ጦር ሳይፈጸም አልቀረም በተባለው በዚሁ የአየር ጥቃት ዛሬ 5 ተጨማሪ አስክሬኖች ከተገኙ በኋላ የሟቾች ቁጥር ማሻቀቡ ተገልጿል። ዩክሬን ከአፍቃሪ ሩሲያ ግለሰቦችና ቡድኖች ራሷን መከላከል እንደምትቀጥል ዛሬ አስታወቀች። ዩክሬን በቡድኖቹ ላይ እርምጃ መውሰድ እንደምትቀጥል የገለጸችው ብሪታንያ ሩሲያ በኪየቭ አፍቃሪ ሩሲያ መሪ ልታስቀምጥ ትሻለች የሚል መግለጫ ማውጣቷን ተከትሎ ነው። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው ታምራት ዲንሳን አመሰግናለሁ። ዛሬ ለ21ኛ ጊዜ አዲስ አበባ መስቀል አደባባይን መነሻና መድረሻው አድርጎ የተካሄደው ታላቁ ሩጫ በኢትዮጵያ በሴቶች አትሌት የዓለምዘርፍ የኋላው እንዲሁም በወንዶች አትሌት ገመቹ ዲዳን አሸናፊ አድርጎ ተጠናቋል። አምና በኮሮና ተዋሲ ስርጭት ምክንያት የተቀዛቀዘው ታላቁ ሩጫ በኢትዮጵያ ዘንድሮ 25,000 ተሳታፊዎች በታደሙበት መካሄዱን ከስፍራው ተከታትሎ የዘገበልን ስዩም ጌቱ ገልጾልናል። ዝርዝሩ እነሆ።
በአህጉሪቱ ትልቁ የጎዳና ላይ የአትሌቲክስ ፌስቲቫልም እንደሆነ የሚነገርለት ታላቁ ሩጫ በኢትዮጵያ ዛሬ ለ21ኛ ጊዜ ነው በመዲናዋ በደማቅ ስነ ስርዓት ተካሂዶ የዋለው። በስፖርታዊ ውድድሩ ታዋቂ ኢትዮጵያውያን አትሌቶችና ከጎረቤት ሀገራት የመጡ አትሌቶች እንዲሁም የሩጫ ፌስቲቫሉ ተሳታፊዎች ተገኝተው አድምቀውታል። በተካሄደው የአትሌቶች ሩጫ በሴቶች አትሌት ያለምዘርፍ የኋላው አንደኛ ስትወጣ፣ ግርማዊት ገብረ እግዚአብሔር ሁለተኛ፣ እንዲሁም መልክናት ውዱ በሶስተኛ ውድድሩን አጠናቀዋል። ዶችቬሌ የማብራት ኃይል አትሌቲክስ ክለብ አባል የሴቶች አትሌቶች አሸናፊዋ ያለምዘርፍ የኋላውን ባነጋገርበት ወቅትም ይህን ብላለች።
ያለምዘርፍ የኋላው እባላለሁ። ክለቤ ከመብራት ኃይል ክለብ ነው። የተወዳደርኩት ለሶስተኛ ጊዜ ነው። በጣም ደስ ብሎኛል። 2011 አምስተኛ ነበር። 2012 አንደኛ፣ ድጋሚ ዘንድሮ አንደኛ ወጥቻለሁ።
በወንዶች ደግሞ አትሌት ገመቹ ዲዳ ነው 21ኛው ታላቁ ሩጫ በኢትዮጵያን በአንደኝነት የደመደመው። አትሌት ጌታነህ ሞላና አትሌት ቦኪ ድርባ በሁለተኛና ሶስተኛ ደረጃ ተከትለውታል። ከባድ የአየር ሁኔታ ከብርቱ አትሌቶች ጋር መፋለምን ፈታኝ እንዳደረገበት የሚገልጸው አትሌት ገመቹ ዲዳም ስለ ድሉ ለዶይቼ ቬለ ባጋራው አስተያየቱ ይህን ብሏል። ስሜ ገመቹ ዲዳ ድርባ ነው። የኢትዮጵያ መብራት ኃይል ክለብ አትሌት ነኝ። ውልደትና እድገቴ ምዕራብ ሸዋ ዞን ግንደበረት ወረዳ ነው። ውድድሩ ያው ምርጥ ነበር። በእርግጥ ዛሬ ደመና ስለነበረ አየሩ ትንሽ ይከብድ ነበር። እንደ ጌታነህ ሞላ ያሉ ጠንካራ ተፎካካሪዎችም ነበሩ። ያው በውድድሩ የሁለተኛ ጊዜ ተሳትፎዬ ማሸነፍ ችያለሁ። ህዳር 5 ቀን 2014 ዓ.ም ሊካሄድ የነበረውን የ2014 ቶታል ኢነርጂስ ታላቁ ሩጫ በኢትዮጵያ በአስቸኳይ ጊዜ አዋጁ መሰረት ላልተወሰነ ጊዜ ተራዝሞ ነው ዛሬ የተካሄደው። በውድድሩ በርካታ የውጭ ሀገራት ዜጎች ተሳታፊ ናቸው። ጀርመናዊው በርኒ በውድድሩ ላይ አግኝቼ ካነጋገርኳቸው ናቸው።
My name is Bernie. I'm from Germany. I'm very happy to run today with the Great Ethiopian Run.
በርኒ እባላለሁ። ከጀርመን ነው የመጣሁት። በታላቁ የኢትዮጵያ ሩጫ ባደረግኩት የመጀመሪያ ተሳትፎዬ በጣም ደስተኛ ነኝ። በጥሩ ሁኔታ የተቀናጀና የተደሰትንበትም ነው። ይህ ተሳትፎዬ የመጨረሻ እንደማይሆን እርግጠኛ ነኝ። አዲስ አበባም ሰላማዊና ምቹ ሆና ነው ያገኘኋት።
Right now here in Addis today is wonderful, peaceful and safe.
በውድድሩ ላይ የሚሳተፉ ሌሎች ታዳሚያንም ታላቁ ሩጫ በኢትዮጵያ ህብረትና አንድነትን በማስረጽ ረገድ ከስፖርታዊነቱ ሌላ የሚኖረው አስተዋጽኦ ነው ሲሉ ይገልጹታል።
ናርዶስ ኃይሌ እባላለሁ። ዛሬ ታላቁ ሩጫ ከእናቴና ከጓደኛዬ ጋር ተሳትፌያለሁ። በጣም ደስ ብሎኛል። ደግሞ ቀደም ብዬ ስለጨረስኩ ከወትሮ መልኩ በጣም ዛሬ ደስ ብሎኛል።
ሀና ገብሬ እባላለሁ። ተሳታፊ ነኝ። ለሁለተኛ ጊዜ ነው የምሮጠው። በጣም አሪፍ ነበር። በጣም ቆንጆ ነው። አብረን ስፖርት የምንሰራ ልጆች ሮጠን መተን እዚህ ጋር ጨርሰን እያፍታታን እያለ ነው።
አንደኛ የወጣውን አትሌት 100,000 የኢትዮጵያ ብር የሚያሸልመው ታላቁ ሩጫ በኢትዮጵያ በዓለም በስድስተኛ ደረጃ ላይ የሚገኝ ትልቁ የጎዳና ላይ ሩጫ ሲሆን በአፍሪካ ደግሞ በቀዳሚነት ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ የተካሄደው 21ኛውን የታላቁ ሩጫ በኢትዮጵያ በማስመልከት ባስተላለፉት መልእክትም ዝግጅቱ አንድነትን ለመፍጠር ጉልህ ሚና ያለው ብለውታል። የዛሬ ውድድሩ በሰላም መጠናቀቁንም የአዲስ አበባ ፖሊስ ከሁነቱ መጠናቀቅ በኋላ ባስተላለፈው መልእክት አስታውቋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ አሁን ወደ ዕለተ እሁድ ሳምንታዊ ዝግጅት እንወያይ እናልፋለን። የኢትዮጵያ መንግስት በቅርቡ ለብሔራዊ ምክክር መዘጋጀቱን መግለጹን በአዎንታ የተቀበሉት እንዳሉ ሁሉ ሕይወታቸውን ያጡ፣ አካልና ንብረታቸው የተጎዳ ወገኖች ፍትህ ካላገኙ ምኑን ሀገራዊ መግባባት መጣ በሚል የሚጠይቁም አሉ። በዚህ ርዕሰ ጉዳይ ላይ ሸዋዬ ለገሰ ሶስት እንግዶችን አወያይታለች። እናንተ አድማጮቻችንም ውይይቱን እየተከታተላችሁ አስተያየታችሁን ልትልኩልን ትችላላችሁ። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች። ኢትዮጵያ ከአንድ አሳሳቢ ጉዳይ ወደ ሌላው እየገባች ሕዝቧም የመንፈስም የአካልም እረፍት ካጣ በርካታ ዓመታት ተቆጥረዋል። ከ1966 ዓ.ም. ወዲህ የሀገሪቱ ፖለቲካ ዘዋሪዎች ልዩነታቸውን አቻችለው ከመግባባት ይልቅ በውረድ እንውረድ አባዜ ወደ ደም አፋሳሽ ጠብ ማዝገማቸው መልካም የመሰሉ ጅማሬዎች ለመደናቀፋቸው ምክንያት መሆናቸውን የሚጠቅሱ አሉ። ከጥቂት ሳምንታት ወዲህ መንግስት ወይም ገዢው ፓርቲ በይፋ ጦርነት የሚያካሂዱ ሁለት ፓርቲዎችም በሽብርተኝነት ተፈርጀው ባሉበት በዚህ ወቅት ሁሉን አቀፍ ብሔራዊ ምክክር ለማካሄድ መዘጋጀቱን ይፋ አድርጓል። መንግስት በከፍተኛ ደረጃ ክስ የመሰረተባቸውን የፖለቲካ ተዋናዮች መፍታቱም ለሀገሪቱ ሰላም ዘላቂ መፍትሄ ሊያመጣ እንደሚችል ይገልጻል። ሀሳቡን በአዎንታዊ ጎኑ የሚመለከተው የመኖሩን ያህል በፖለቲከኞች የገረረ አካሄድ በተከሰተው ጦርነትም ሆነ ማንነትን መሰረት በማድረግ የተለያዩ ጊዜያት እና አካባቢዎች ሕይወታቸውን ያጡ፣ አካልና ንብረታቸው የተጎዳ ወገኖች ፍትህ ካላገኙ ምኑን ሀገራዊ መግባባት መጣ በሚል የሚጠይቁ በርካታ ናቸው። ከዚህ በመነሳትም በኢትዮጵያ አሁን ብሔራዊ ምክክር፣ ብሔራዊ እርቅ ወይስ ፍትህን ማስከበር መቅደም ይኖርበታል የሚለው አነጋጋሪ ሆኖ ቀጥሏል። በዛሬው እንወያይ መድረክ ይህንን አንስተን ሀሳብ ለመለዋወጥ እንግዶች ጋብዘናል። በጉዳዩ ላይ የመንግስትን ሀሳብ ለማካተት የመንግስት ኮሚኒኬሽን አገልግሎት ባለስልጣናትን ለመጋበዝ ጥረት አድርገናል። ያነጋገርናቸው ባለስልጣን መንግስት ለብሔራዊ ምክክር ሀሳቡን ማቅረቡን ገልጸው ዜጎች ቢወያዩበት ይሻላል ብለውናል። ይህንኑ መግለጽ እንወዳለን። በዕለቱ ውይይት ለመሳተፍ ፈቃደኛ የሆናችሁ እናንተን ደግሞ በአድማጮች ስም ከልብ እናመሰግናለን። ወደ ውይይቱ ከመግባታችን በፊት አስቀድሞ ራሳችሁን እንድታስተዋውቁ እድል ልስጥ። አቶ ቻላቸው እርሶን ላስቀድም።
አመሰግናለሁ። ቻላቸው ታረቀኝ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናቶች ትምህርት ክፍል መምህርና ተመራማሪ።
ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ዲሬክተር።
እኔ ፍቱን ታደሰ እባላለሁ። ጋዜጠኛ ነኝ። እንዲሁም በ political science እና ዓለም አቀፍ ግንኙነት የማስተርስ ዲግሪ አለኝ።
ሶስታችሁንም አመሰግናለሁ። በአሁኑ ወቅት የኢትዮጵያውያን ዋነኛ መነጋገሪያ ከሆኑ ጉዳዮች አንዱ ለብሔራዊ ምክክር የሚደረገው ዝግጅትና በጦርነት ከዚያም አልፎ ማንነትን መሰረት ባደረገ ጥቃት ሕይወታቸውን ያጡ፣ የአካል ብሎም የንብረት ጉዳት ያጋጠማቸው ወገኖች የፍትህ ጥያቄ ነው። አቶ ቻላቸው፣ እስቲ የእርሶን ሀሳብ እንስማ እዚህ ላይ።
እሺ፣ አመሰግናለሁ። ትክክል ነው። እንደሚታወቀው ኢትዮጵያውያን ዜጎች ላይ በተለይ በዚህ በአማራና በአፋር ክልል አካባቢ በዚህ ከትግራይ ወራሪ ኃይል ጋር ተያይዞ በተነሳ ጦርነት ከፍተኛ የሆነ የሰብአዊ ቀውስ ደርሷል። ንብረት ወድሟል። ዜጎች በከፍተኛ ደረጃ ተጎድተዋል። ከዛም ባሻገር በኦሮሚያ ክልል በቤንሻንጉልም እንዲሁ ዜጎች ሲፈናቀሉ፣ ሲገደሉ፣ ንብረታቸው ሲወድም አስተውለናል። እንደዚሁ በተለያዩ የደቡብ አካባቢም እናያለን እና በአጠቃላይ ኢትዮጵያ ውስጥ እንደተባለው ዜጎች በተለያየ ጊዜ ሲፈናቀሉ፣ ንብረታቸው ሲወድም ብዙ ዓመታትን አይተናል። በተለይ ከ2010 በኋላ ዶክተር አብይ ከመጡ በኋላ ደግሞ ይሄ ነገር ተጠናክሮ ቀጥሎ ከፍተኛ የሆነ የሰብአዊ ቀውስ አድርሷል። ስለዚህ አሁን ይህንን ነገር ከሕግ ማስከበር አንጻር ስናየው መንግስት በከፍተኛ ደረጃ የሕግ ማስከበሩን አቅቶታል ወይስ መንግስታዊ ሚናውን መወጣት አቅቶታል ወይስ እንዴት ነው የሚል ከፍተኛ ክርክር ሲያስነሳ የቆየ መሆኑ ይታወቃል። አንድ መንግስት የመጀመሪያው ሚናው የዜጎችን በሕይወት የመኖር መብት መጠበቅ፣ ከዛም ባሻገር ደግሞ ንብረታቸውንም መጠበቅ ነው። ነገር ግን እነዚህ ኃላፊነቶች ተሰጠውት እያለ ይህንን ነገር ያለመቻሉ ጉዳይ ምንድን ነው የሚል ከፍተኛ ክርክር ሲያስነሳ ከርሟል። ይሁንና እነዚህ ሁሉ ቀውሶች ባሉበት ሁኔታ መንግስት ብሔራዊ ምክክር ጠርቷል። ይሄ ብሔራዊ ምክክር ያለው ምንድን ነው? ህግ የእነዚህን ዜጎች ብሶት መፍታት አይቀድምም ነበር ወይ የሚል ጥያቄ ነው እየተነሳ ያለው። በእኔ እይታ ትክክል ነው። የህግ የበላይነት መከበር አለበት። በዜጎች ላይ በደል ያደረሱ ኃይሎች በህግ መጠየቅ አለባቸው። ምንም የሚያሻማ አይደለም። ዞሮ ዞሮ ግን ብሔራዊ ምክክር በመንግስት በኩል መጠራቱ ትክክል ነው ብዬ አስባለሁ። አንድ ብሔራዊ ምክክር የሚጠራበት ምክንያት ምንድን ነው ሲባል ብዙ ምክንያቶች ሊኖሩ ይችላሉ። ግን ሁለት ምክንያቶች ይኖራሉ ብዬ አስባለሁ። አንደኛው የሀገሪቱ ሉዓላዊነት ወይም የሀገሪቱ ብሔራዊ አንድነት አደጋ ላይ የሚጥል ነገር ሲመጣ፣ ሁለተኛው ደግሞ መንግስት የምንለው መዋቅር እየደከመ እየደከመ በመሄድ የበለጠ በሀገሪቱ ላይ ከፍተኛ የሆነ ቀውስ ሊከሰት እንደሚችል አመላካች ነገሮች ሊኖሩ ሲሉ የሀገሪቱን ሉዓላዊነት የበለጠ ለማጠናከር፣ ሁለተኛ መንግስትና መንግስታዊ ተቋማትን የበለጠ በማጠናከር የህግ የበላይነትን ለማስጠበቅ ስለሚያግዝ ሊጠራ ይችላል። ስለዚህ አሁን ሀገራዊ ምክክር ተጠራ ማለት በዜጎች ላይ ግፍ ያደረሱ ሰዎች በህግ አይጠየቁም ማለት አይደለም። መንግስትም ደጋግሞ እንደገለጸው ለምሳሌ አሁን አንዳንድ እስረኞችን የፈታሁት ምህረት ወይም ይቅርታ ሳይሆን ለጊዜው የክስ ማቋረጥ ሂደት ነው ሲል ሰምተነዋል። እና በዚህ አግባብ ብሔራዊ ምክክር መጠራት ማለት ወንጀል የሰሩ ሰዎችን ሳይጠይቁ መቅረት አይደለም። በሂደት የሚጠየቁበት ሁኔታ ሊኖር ይችላል። የተጎዱ ዜጎችን መካስን ሊያካትት ይችላል። በአጭሩ።
ጋዜጠኛ ፍቱ፣ በሌሎች ሀገራት የተደረጉ ልምዶችን እንደው መሰረት አድርጎ ምን ማለት ይቻላል እዚህ ላይ?
አመሰግናለሁ። ሀገራዊ ምክክሩም የህግ የበላይነት ማስጠበቁም ሁለቱም ነገሮች በአሁኑ ሰዓት እጅግ አስፈላጊ ነገሮች ናቸው። ግን የቅደም ተከተል ሁኔታ እናነሳለን አሁን። ምክንያቱም ሀገራዊ ምክክር የሚባለው ነገር ማምለጫ እንዳይሆን፣ ወንጀለኞች የሚሸሸጉበት ምሽግ እንዳይሆን የሁላችንም ስጋት ነው። ምክንያቱም በፖለቲካ ፓርቲ ተጠልለው ነው የሚመጡት እነኚህ ሰዎች እና እዚህ ውይይት ውስጥ ከገቡ በኋላ ወንጀለኝነታቸው አይነሳም። እስካሁን ስለሱ የሚያነሳ ጉዳይ የለም ህግ ውስጥም። እና ይቅደም እስቲ የህግ የበላይነት ይከበር። ምክንያቱም ከ2012 ዓመተ ምህረት ጀምሮ፣ በተለይ ከጥቅምት ወር ጀምሮ 2012 ከፍተኛ ጭፍጨፋ፣ ትልቅ ሰብአዊ ቀውስ እየተፈጠረ ነው ያለው በሀገራችን ላይ። ስለዚህ ይሄን የፈጸሙ ቡድኖችና ግለሰቦች ደግሞ ሀገራዊ ምክክሩ ማምለጫ እንዳይሆናቸው ህግ ፊት ይቅረቡ። ፍርድ ቤት ነጻ ይሁንና እነሱን ቢፈልግ ነጻ ናቸው ይበል፣ ቢፈልግ ጉዳያቸው ይቀጥል ብሎ በፍርድ ሂደት ይጠናቀቅ የእነሱ ነገር።
እዛ እጅግ አስፈላጊ የሆነው ሀገራዊ ምክክር ይቀጥላል። በነገራችን ላይ በ2005 ዓመተ ምህረት በኢትዮጵያ አቆጣጠር ይሄ ጉዳይ በህወሓት ተነስቶ ነው። እንዳሁን ለመጥቀስ ያህል ዶክተር መሀሪ ታደለ ማሩ የሚባል ግለሰብ ነበረ ይሄን ሀሳብ በጽሁፍ ያቀረበው ለህወሓት። ምክንያቱም ኦሮሞና አማራ እየመጡበት ያለው መንገድ አደገኛ ነው፣ በሁለቱም ክልሎች ላይ የተነሳ ያለው ረብሻና ብጥብጥ በዚህ ከቀጠለ ሀገሪቷን አደጋ ላይ ይጥላል፣ መንግስታዊ ስርዓቱን ያፈርሳል። ስለዚህ ይካሄድ ሀገራዊ ምክክር ተብሎ በትክክል ከነ እቅዱ አሁን ህግ ላይ የወጣው አይነት ነገር በዝርዝር ሰፍሯል እዛ ላይ። ስለዚህ አስፈላጊነቱ አጠያያቂ አይደለም። ህወሓትም ፈልጎት ነበር ያን ጊዜ ይሄንን ጉዳይ፣ ወኔ አጥቶ ነው ይሄን ነገር ያቆመው። ስለዚህ አስፈላጊነቱ እንደተጠበቀ ሆኖ ግን መጀመሪያ የህግ የበላይነት ይከበር የሚል አቋም አለኝ እኔ።
አመሰግናለሁ። አቶ ያሬድ፣ እንደ ሰብአዊ መብት ተሟጋች እርሶስ ምን ይላሉ እዚህ ላይ?
አመሰግናለሁ። አብዛኛውን ሀሳብ በሁለቱ ወንድሞቼ ቀድሞ ተነግሯል። ይህንን የሀገራዊ መግባባት ውይይት ጥያቄ በተለይ በዚህ በ3 ዓመት ለውጥ ውስጥ ደጋግመን ስናነሳ በተለይም ከምርጫው በፊት ቢካሄድ ሀገሪቷ ውስጥ ያሉትን ብዙ ችግሮች ለመቅረፍ እድል ይፈጥራል፣ ሁለተኛ ተጠያቂነትንም ለማስረጽ ይረዳል የሚል እሳቤ ይዘን በተለይ የሰብአዊ መብት ድርጅቶች ስንወተውት ቆይተናል እና አሁን መጨረሻ ላይ መንግስት በራሱ ጊዜና አስገዳጅ ሁኔታዎችም ተፈጥረው ወደዚህ ሀሳብ መጥቷል። ሀሳቡ ለእኔ ጥሩ ነው። ግን ትልቁ ነገር ብሔራዊ የመግባባት ውይይት የሚደረገው የትም ሀገር ላይ የሀገሪቷ ብሔራዊ ጥቅም በፖለቲካ ኃይሎች መካከል የተለያየ ግንዛቤ ተይዞበታል። በዛ ላይ አደጋ ላይ ሲወድቅ ነው እና እውነት ነው ያንን የሚያሳዩ ተጨባጭ ነገሮች መሬት ላይ አሉ። ነገር ግን የብሔራዊ መግባባት ትልቁ መዳረሻው አንድ ተጠያቂነትን ማስፈን ነው። ለደረሱ ጥፋቶች አጥፊዎች የሚቀጡበት፣ ተጎጂዎች የሚካሱበትን ነገር ማምጣት አለበት። ሁለተኛው ደግሞ ብሔራዊ ጥቅሙ አደጋ ላይ የወደቀው በፖለቲካ ኃይሎች ቅራኔ ስለሆነ ያንን ቅራኔ ለአንዴና ለመጨረሻ ጊዜ ፈቶ እርቅ አውርዶ በጋራ ሀገር የጋራ ሀሳብ ይዘው ግን የተለያየ የፖለቲካ አጀንዳ ሊኖራቸው ይችላል አብረው እንዲቀጥሉ ማድረግ ነው። ዝም ብሎ ብሔራዊ መግባባት የሚባል ነገር የለም። ስለዚህ እኔ ከቀረ የዘገየ ይሻላል በሚለው ሀሳብ እስማማለሁ። አሁን መሆኑ እነዚህን ነገሮች አስምሮ የሚሄድ ለመሆኑ ግን ዋስትና ያስፈልጋል፣ ማረጋገጫ ያስፈልጋል። እንዲሁ ዝም ብሎ አድርገናል ለማለት የሚደረግ ሂደት መሆን የለበትም እና እሱ ላይ እንዲሰመርበት እፈልጋለሁ። አመሰግናለሁ።
መልካም። እንግዲህ በግጭት ውስጥ መኖር የትኛውንም ሀገር አላበለጸገም። ለአጥፊዎች ይቅርታ ሲደረግ ደግሞ በኢትዮጵያ የመጀመሪያ ሊሆን አይችልም። ግን ደግሞ በየአካባቢው ያለው ጥቃትም በሉት ጦርነት የተከሰተው በምን እንደሆነ እንኳ የማያውቁ ንጹሐን ዜጎች ያልታረቀው የሀገሪቱ ፖለቲካ ጦስ ሰለባ በመሆናቸው ፍትህ ማግኘት ይገባቸዋል የሚሉ ጥቂት አይደሉም። ይሄን እንዴት ነው አስታርቆ መሄድ የሚቻለው? ከሌሎች ሀገር ልምድ በማጣቀስ እስቲ አቶ ቻላቸው ሀሳቡን አካፍሉን።
እውነት ነው። አሁን አብዛኛው ለምሳሌ በአፋርና በአማራ ክልል በኩል የደረሰውን በዜጎች ላይ ጥቃት ስናይ የትግራይ ወራሪ ኃይል ባደረገው መስፋፋት የመጣ ጥቃት ነው። በሌላ በኩል ደግሞ በደቡብ፣ በሶማሌ ክልል፣ በኦሮሚያ እንዲሁም በቤንሻንጉል አካባቢ ያለውን ጥቃት ስናይ ደግሞ እዛ ክልል የሚኖሩ ለምሳሌ የአማራ ብሔር ተወላጆች መጤ ናቸው ተብሎ መታየቱ ነው። ይሄ አሁን በሀገራዊ ምክክሩ ውስጥ አብሮ መካተት አለበት ብዬ አስባለሁ። የህግ ማዕቀፍ ያስፈልገዋል። እንደሚታወቀው ህገ መንግስቱ ሆነ የፌዴራሊዝም አደረጃጀቱ እንደነዚህ አይነት ሰዎችን ግምት ውስጥ አስገብቶ አልሰጣቸውም። ኢትዮጵያ ውስጥ በጣም ብዙ ማንነት ያለው ቅልቅል የሆነ ብዙ ህዝብ አለ። ዜጎች በየትኛውም